ሰው ኪሎ መጨመር ፈልጋለሁ። በበሽታው ምክንያት ጠውልግ ያለው ሰውነቴ የለም። በፊት የምለብሳቸው ልብሶች ሁሉ ዛሬ ጥያቸዋለሁ ብሎ ስንት ኪሎ መጨመር ትፈልጋለህ አልከው። አሁን 70 ኪሎ ነኝ፣ 85 የመጀመሪያው መሆን ፈልጋለሁ አለ።
እሺ።
ከዚህ በፊት የማያደርገውን ሱሪ አድርጎ ነው የመጣው የእግዚአብሔር ሰው።
በስንት ቀን ውስጥ?
15 ኪሎ ጨምሮ በአንድ ቀን ውስጥ የእግዚአብሔር ሰው
ኪሎ ጨመረ።
15 ኪሎ ጨምሮ በአንድ ቀን ልዩነት ይኸው አሁን ለብሶ መጥቷል የእግዚአብሔር ሰው።
በስንት ቀን ውስጥ?
በፊት ነበረ መሞት የነበረብሽ፣ እግዚአብሔር አመት ጨመረልሽ።
አሜን። እውነት ነው። የእግዚአብሔር ሰው።
ሰላም ይንሳሽ። ወገብ ዛላሽን እንቀለው።
ሰው ሁለቴ ከመኪና አደጋ አምልጫለሁ። ገደል ውስጥ ገብቼም ተርፌያለሁ።
ምንድን ነው የሚሉት?
ገደል ውስጥ ገብቼ፣ ቱቦ ውስጥ ገብቼ።
እሷን ሴት ጤናዬ ልበል።
እኔ ነኝ።
አይ ፈጣሪ፣ ምንድን ነው ግን የምታሳየኝ?
የሰዎችን ስም የማያውቅ ፓስተር የለም መቼም።
እዬ
ኢየሱስ የጭንቅ ጌታ።
ስምሽ ማን ነው?
ጤናዬ።
እንደው እንዴት ያለው ላም ነህ በእናትህ ገንፎ።
እንዳላወቀ ስምሽ ማን ነው ብሎ ይጠይቃታል እንዴ?
አስቴር አርጋው ተባረኪ። አንቺ እኮ ግሩም ሚስት ነሽ። እንደው ከፍ በይ ለዘላለም። ያው የሚገርማቸው በጣም የተወደደች እኮ ነች። እንደው እስቲ አጨብጭቡላት አንዴ በጌታ።
ጭብጨባው ይቀጥል። አሁን ደስ ይላል፣ ደስ ይላል፣ ደስ ይላል።
አንዳንድ ሰው ምን ነው ለሚስት የሚያስጨበጭበን ምናምን የሚል ሰው አለ። ድገሙ፣ አንዴ ድገሙት እስቲ።
ማጨብጨባችን በዚህ ልክ ካስፈለገውማ በሙዚቃ ብናረግለት የተሻለ ነው።
አጨብጫቢ አጨብጫቢ ነኝ ዓለም ያወቀኝ፣ አጨብጫቢ ነኝ ሀገር ያወቀኝ። አጨብጫቢ ነኝ ዓለም ያወቀኝ፣ አጨብጫቢ ነኝ ሀገር ያወቀኝ። ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ።
በስተግራ ፈዟል። በመሃል ላይ ጥሩ ነው። አዲስ አጨብጫቢ መጥቷል። በስተቀኝም ምንም አይልም፣ ግን ፈዘዝ ብሏል።
ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል እኔ መች አውቃለሁ፣ በሄድኩበት ቦታ አጨበጭባል። ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ፣ አጨብጫቢ ነኝ ዓለም ያወ
እንደዚህ በሙዚቃ አድርጎ መገላገል እያለ የምን ማጨብጨብ ነው?
መጽሐፍ ቅዱሳዊ ነው። ሚስትህን በሸንጎ በጉባኤ አሞጋግሳት ይላል። ይህንኑ ነው ያረኩት። ጌታ የተመሰገነ ይሁን።
እዚህ ቪዲዮ ውስጥ የማታዩትና የማሰሙት ነገር አይኖርም። ቪዲዮውን like እያደረጋችሁ እስከ መጨረሻ ተመልከቱት። እንቀጥል።
ስትቅሚ ማለት ነው። እግዚአብሔር ምስክር እኮ ነው። ቁጭ ረጅም ሰዓት ነው የምትቀመጭ።
ትክክል።
ኧረ እባክሽ እንደው ቶርፈሪ ምን ማለት ነው?
ኢየሱስ ጌታ ነው። ጌታ ኢየሱስ።
ሺሻም ትወስዳለች። ልክ ነው።
እግዚአብሔር።
ይሄ እንደዚህ ብር የሚል ድምፅ ያለው።
እግዚአብሔር ይቅር በለኝ እንጂ አሁን ያልኩትን ሰምተሻል?
እውነት ስሙ ጠፍቶባት ይመስላችኋል እንዲህ የምትለን?
የሚሳብ ጌታን እኮ ነው የምነግርህ። እና ለማውራት ፈልጌ እንትኑ ጠፋብኝ። ቁጭ ባለችበት እሱንም እየሳበች።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አመት ወራት በሚቀጥለው በ2015 ወራቶች መካከል የካናዳ በር ይከፈትልሻል።
ለእኛም እንደሷ የካናዳ በርን ብታስከፍትልን ብዬ ተመኘሁ።
አጨብጭባ ለጌታ ቀርስ።
ጊዜ የለኝም ለእንዲህ አይነት ቲያትር ምናምን።
መጀመሪያ ሰብሰብ በይ በሏት፣ ልጁን ታይ በሏት።
ሂጂ ምን ትላለች እቺ? ምን እቺ?
እግዚአብሔር ደግ አይደል?
ነግሬያት ነበረ።
ምን?
አረብ ሀገር የሚሄድባቸው ሰዎች ወደ ካናዳ ሊያስጨርሱልኝ ማለት ነው እያወሩኝ ነበረ እና ነግሬያት ነበረ እና ነግሬያታለሁ ለእሷ።
ምን?
ካናዳ እሄዳለሁኝ።
እና ለእኔ ነግረሽኛል?
አንቺማ ቀድመሽ ታውቂዋለሽ። ለምን ለአንቺ ትነግርሻለሽ?
ኩሉ ያማራት ሴትዮ ገበያ ወጣችና አሉ አዋጅ ሆነባት አለ ያገሬ ሰው።
በዚህ ቀን ከዚህ ሰዓት ጀምሮ ሳቅ የጀመሩት ታክሲ ውስጥ ይስቃሉ፣ ባስ ውስጥ ይስቃሉ፣ መኪና እያሽከረከሩ ይስቃሉ፣ መንገድ ላይ ይስቃሉ። በጣም የሚስቁ ሰዎችን ትሰማላችሁ። በጣም
እንደው ምን ይሻልሻል? ምን ሆነሽ ነው ልጅ?
በጣም የሚስቁ ሰዎችን ትሰማላችሁ። በጣም
ወሬኛ ምን ይች እንደው
እንዲህ ያለ ሳቅ የሚስቁ ሰዎችን ማየት እጅግ በጣም የሚያስገርም ነው።
ብዙ ሰዎች ነው ዛሬ የሚስቁት። ይቀጥላል። በጣም ብዙ ሰዎች ነው ዛሬ የሚስቁት።
አንቺ እኮ ፊት ሳሳይሽ አትቻ ወደ ወዲያ።
Damage የሆነው አይንሽ የትኛው ነው?
ቀኝ።
ምንም አያይም።
አዎ።
ምንም ሐኪሞችም አያይም አሉሽ?
አዎ።
አንቺም አያይም።
አዎ።
የሚያየው አይንሽ የቱ ነው? ያዢው እስቲ በደንብ ያዢው። አሁን በሶፍት ያዢው። አዎ እሺ። አሁን እታይሻለሁ እኔ?
አሜን። አዎ።
እታይሻለሁ።
አዎ።
በዋጋ የገዛኝ ልጁ እኔ ነኝ። ከብርና ከወርቅ ታስበለጠኝ።
በስመ አብ ወወልድ ወመንፈስ ቅዱስ።
ፍቅሩን የገለጠው በእኔ ላይ ነው። ገና ባዳሰለው እርሱ ግዳለው በነቢያት በመዝሙራት አልተገለጠም የሱ ሙላት ለእኔ በአዲሱ አዲሱ መጣ ዘላለም ሊያኖረኝ ህይወትና
አባቴ አባቴ አባቴ።
ከፍዬ አይደለም እንዲሁ በነጻ ሰይጣን እንዳይወስደኝ በአደባ እኔ ለኢየሱስ ምስክሩ ነኝ። እርሱን ልተርከው ጌታ የላከኝ አላ
አለች ዶሮ።
ስናገር ለሰዎች ሳስረዳ አምነው እንዲድኑ ከሲኦል ፍዳ እጃቸውን ይዤ ከዓለም ላወጥ ከፍርድ እንዲያመልጡ ከጌታ የቁት ከዘመናት በፊት ለእኔ ያዘጋጀው መንግስቱ እንዲወርሱ የምጠብቀው በአይን ያልታየና በእጅ ያልተዳሰሰው የክብር ቤት አለኝ ዓለም የማያውቅ።
ይህ ሰውዬ በተቀመጥንበት ያስበላናል።
ላላባ ላላዊ ከርሲ ነው።
የደስታ ቀን ነው የምን ዝምታ?
You cannot have access to the power of God if you have not advanced from the kingdom into the realm of his power. There has to be a storm.
Hey!
ኢየሱስ ጌታ ነው። የሰራዊት አምላክ እግዚአብሔር እንደዚህ ይለኛል።
አሜን።
ሐዋርያው መለሰ ከሐዋርያው እስራኤል ጋር ያገለግላል።
ወለታችሁ ሰማሲ።
እልልታችሁ ሰባሲ።
ሃሌሉያ! Jesus! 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 ሃሌሉያ!
ኢየሱስ ጌታ ነው። እጆቻችሁ ሞቶ የቀረውን አይደለም ማመልከው፣ ከሞት የተነሳው ኢየሱስ እንጂ መቃብር
Please ለእሷ ልጸልይላት፣ አምጧት። አጂማ ሱፕራ። አገልጋይ ትሆናለች። እኛ ማሱ ባካችሁ ትንቢት ልናገር፣ አንሷት። ነይ፣ ማገልገል ትፈልጊያለሽ? እግዚአብሔር በአንቺ ላይ ቅባት አመጣለዋል።
አሜን።
ታገለግያለሻል።
አዎ።
ሉካ ማስያና አይኖቿ ሲበራ ያለው።
አሜን።
የሆነ የታመሙ ሰዎችን እጅ የጫነች ስትፈውሳ ያለው።
አሜን።
የታምራት ሰው ትሆናለች ይለኛል እግዚአብሔር።
Yes.
ዤቤ ያላቦ ዎ ዎ ዊላባሲያ ዎ ክላሞ ብራዳሺና ማንዶ come, come. ዎ pick up, pick up. ዎ come, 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 please come. አካማሺያ።
ሰው ታመ፣ በጣም በጠና ታመ። በቃ ሊሞት ተሰቃይቶ ሊሞት አለቀ። በቃ ያለቀ ያከተመ ሰዓት ላይ ለአራት ተሸክሞት ወደ ከተማ፣ ወደ ትልቅ ሆስፒታል ደክሞ እያለ ማለት ተሸክሞት እየሄደ ድንገት ከሩቅ ጥይት ታታታታ የሚል ጥይት ይሰማል ሰውዬው። ታታታታ የሚል ጥይት ሲሰማ እላይ ሆኖ አውርዱኝ ማለት አውርዱኝ፣ አወረዱት። ሲያወርዱት እዛው እንደተኛ አካኪ ዘራፍ፣ አካኪ ዘራፍ፣ አካኪ ያስደስተኝ ለመሞትም አለና ጊዜ አለው። አንተ ለመሞትም ያው ተነስተህ ከዚህ ከ10ኛ ፎቅ ላይ እኔ በቃኝ ከዚህ በኋላ አልፈልግም ብለህ ተነስተህ ከዛ ላይ እምቧ ብትልና ብትወድቅ ማለት ነው በሁለት እግር አቁሞ ብለህ ኢትዮጵያ ቴሌቪዥን 120 ምናምን እንዴት ልተርፍ ቻልክ? ስል እኔ የማውቀው ነገር የለም ተረፍኩኝ ተረፍኩኝ ትላታል። እግዚአብሔር እስካልፈቀደ ድረስ አትሞታትም። እንደውም ቢቢሲ እና ሲኤንኤን ሁሉ የሚያመጣ ታምር ከ11ኛ ፎቅ ወጥቶ ከ10 ፎቅ ላይ ወድቆ ያልሞተ ሰው ተብለ መነጋገሪያ ያደርጋል። ጭራሽ ነው መነጋገሪያ። አዎ ደግሞ ፓስተር ዳዊት አይሞትም ብሎኛል ብለሽ ሂጂና ሞክረዋል።
አምልኮና ምስጋናዬ ለፍቅር ምላሽ ባይሆንም
ከልቧ ሰው ተቀየመ ጨክና እሷ ታውቅም።
ደከመኝ ሰለቸኝ ብዬ አስችሎኝ ዝም ማለለ።
ለምን ይሆን በቃኝ አለች ላይኗ እንኳን የጠላች?
ዝም አልልም እጨምራለሁ ተደርጎልኝ ባይኔ ያየው።
እንደገና ኢትዮጵያ ይቅርና እንነጋገር።
ደስታዬ ለኔ ጌታ እቀኛለሁ ፊቱ በደስታ።
እንደገና ዘይናድሰው የቤቱ ማገር።
ዝም አልልም እጨምራለሁ።
እንቀራረብ እንተዛዘን።
ያለኝን እሰጥሃለሁ ውዳሴ ክብር ምስጋና።
ከልቧ ሰው
ፍቅርህን መቼም አልረሳም የቆምኩት ባንተ ነውና።
ለምን ይሆን በቃኝ አለች ላይኗ እንኳን የጠላች?
ፈውሱ ነው አይደል እያወራ ያለሁት? ካናካቴው የለም ሰውየው። ፈውሱ ነው እንደሚገርማችሁ እናንተ ሰውየው የለም። ምን ይላሉ እነዚህ?
ወሬ ማቆም ነዋ። Information የሚሰጠን ሰው እኮ ከህዝብ ቁጥር በላይ ሆነ። እንዴ transform የሚያደርግ ጠፋ። እንዴት ነው ነገሩ?
እና አዋ ቆይ ቆይ፣ እኔ አሁን አንድ መዝሙር አለኝ ፓስተር፣ በጣም የምወደው መዝሙር።
ተመስገን ተመስገን ነው።
እንትን
እንዲህ ያስጨነቀው መዝሙር ምን ሊሆን ይችላል ብላችሁ ታስባላችሁ?
የአራት ቀኑ ሬሳ ኮራ ብሎ ወጥቷል እላለሁ አይደል እንዴ? ድንቅ እኮ ነው።
እንዴት ነው ነገሩ የኔ ልጅ?
ያንጸናል። አሁንም ያንን እንትን እንድናስብ ያደርግናል። ግን ዝም ብለን ካየነው እኮ የአራት ቀኑ ሬሳ ኮራ ብሎ ወጥቶ አሁን እኮ መዘመር የለበትም።
ትክክል አይደለም።
የአራት ቀኑ ሬሳ ብሎ መዝሙር ይሄ ትክክል አይደለም። እውነትም ትክክል ነው ብላችሁ ታስባላችሁ ጎበዝ?
ማለት ያለ ወይም ደግሞ ከዘመርኩም የአራት ቀኑ ሬሳ ኮራ ብሎ ወጥቷል ደግሞ ተመልሶ አፈር ድሜ በልቷል ነበር እኮ።
ከገደል አስከሬን አውጥተው እንደገና ወደ ገደል፣ ይሄ ልክ አይደለም። አሟሟቱም ትክክል አይደለም።
ለምን የለማ አለ እንዴ? አላዛር አለ በቃ።
እና
የምር ይሄንን ቪዲዮ በደንብ ካዳመጣችሁት በጣም ብዙ ነገር ነው የምትሰሙበት። በደንብ አዳምጡት ከልባችሁ።
ምን ይላሉ እነዚህ? አሁን ምን ልላችሁ ፈልጌ መሰላችሁ? ታምራት የሚባለው ነገር ኢየሱስ ክርስቶስን ለማሳየት ነው።
አቤት አቤት።
እዚህ የመከራየትን ታማራለህ እንዴ? ተከራይቼ ምናምን ትላለህ። አንተ ብቻ አይደለም ጴጥሮ ጳውሎስም 3 ዓመት ተከራይቶ በነበረበት ቤት ይላል መጽሐፍ። ጳውሎስም ተከራይ ነበር።
በተለይ የኪራይ ችግር ያለባችሁ ሰዎች ይሄንን ትምህርት ብታዳምጡ ትጠቀማላችሁ።
ምን ይሄን ያህል እንትን ትላለህ? አታ እንትን አትበል። ጳውሎስ ይሄን ሁሉ መልእክት የጻፈው ጳውሎስ ተከራይ ነበር።
ተመስገን ተመስገን ነው።
እንግዲህ አከራዩ ደግሞ ምን ያህል ያንገበግቡት እንደነበር በዛ ዘመን ዝም ብለህ አስብ። አትደነቅ። በቃ እንትናችን ጸሎት አንበል፣ ግድ የለም ይስጠን፣ ቤት እንዲሰጠን ጥሩ ነው። ምን ችግር አለ?
ቤቱንስ ቢሰጠን ችግር አልነበረውም። እንዴት አድርጎ እንደሚሰጠን መንገዱ ጠፋብን እንጂ።
አሜን ነው። ክፋት አለው እንዴ? የለውም። ይሄ የተፈወሰ ሰው ራሱ ዘሎ እኮ ነው። ዘሎ ቆሞ ምን አለ ይላል? እግዚአብሔርንም አመሰገነ። ከዛስ አብሯቸው ወደ መቅደስ አደባባይ ምን አለ? ገባ። ሌላ ታሪክ የለም።
እንዴ እንዴ!
ምንም እነ ጴጥሮስም before after አልሰሩም። በቃ በሰላም ወደ ክብር ለእግዚአብሔር ይሁን ብለው ወደ አገልግሎታቸው።
በስመ አብ።
Busy አልሆኑም እዛ ላይ። እሺ እንዴት ልትፈወስ እንዴት ተተረተርክ? በምን ምን በሰላም በቃ ጌታ በስሙ ስልጣን ምን ብሎታል? ተርትሮ።
እሺ።
ክብር ሁሉ ለማይሆን ለኢየሱስ። ትግል እግር ይርዘም አይርዘም 2 ሳንቲም ወንበር ላይ መጎተት ምናምን ውስጥ ገብተናል። አሁን 2 ሳንቲም እግር ረዘመ ምንድን ነው? አንድ ሰው እንዲህ እያለ ቢሄድ ምን ችግር አለ? ምን
ሰው እያነከሰ ቢሄድ ምን ችግር አለው ብሎ የሚለው ነገር ግን እንዴት ነው? ሰው እያነከሰ መሄድ ችግር የለውም ወዳጆቼ? እኔ በእኔ በኩል ሁሉም ነገር ሲጓደል ችግር አለው ባይ ነኝ።
ምንድን ነው? እውነቴን እኮ ነው። ምንድን ነው? አይ ንገሩኛ። ለሱ ጊዜ ወስደ አንድ ሰዓት ሙሉ እስቲ ምን የማን ነው ትኩረቱ ለማን ነው? አሃ yes ምን እንደዚህ ቢሄድ ምን ይችላል? እንደውም በቃ ዘንጧል ነው የሚባለው።
አልበዛም እንዴ? እውነቴን ነው። አልበዛም ወይ?
በቃ ምን እውነት ምን ምን ችግር አለ?
በዚህ ትምህርት ውስጥ ግልጽ ያልሆነልኝ ነገር ስለ አካሄዱ እያወራ ያለው ሰዎች አካላቸው ሳይጎዳ አካሄዳቸው እንደዚህ ቢሆን ችግር የለውም ነው ወይስ ጉዳት የደረሰባቸውንም ሰዎች አካቶ ነው?
የግድ እንደው ኧረ እንደው ዘሌ እግዚአብሔር እንደት ከዚህ ትውልድ ይንቀል። በቃ እንዲህ አይነት በቃ ኢየሱስ ይታይ። አቅልለው ህይወት እዚህ ምድር ላይ ያለውን life አቅልለው።
ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጀላን።
አይደለም። ንፋስ።
ይልቁንም ኢየሱስን በማግነን አክብደው።
እንጂ እንዴት መምጫውን ስኬት አድርገህ መከራ ትበላለህ?
የእግዚአብሔርን መምጫ ስኬት አድርጎ መከራው የሚበላው ማን እንደሆነ ፈጣሪ ነው የሚያውቀው።
እንትን ይህን ደች እሱ ቤት ትላለህ። ይሄ ለሚያልፍ ነገር ተወው፣ እርሱን እርሳው። እማያልፉ አለ፣ ዘላለማዊ የሆነ እውነት አለ። ኢየሱስ የሚባል ድንቅ ጌታ አለ። እዚህ ታዲያ ስለተከራየው ቤት ታስባለህ እንዴ?
በቃ በአጠቃላይ ምን ለማለት ፈልጌ ነው፣ በጣም የተለያዩ እድሎችን መሞከር አስፈላጊ ነው።
እንዴ አንዳንዱ ያቅተዋል እኮ። አንድ ወንድም እኮ እኔና እኔ ማነኝ ቤቴስ ምንድን ነው የሚለውን አንብብ ሲሉት እኔ ማነኝ የተከራየሁትስ ቤት ምንድን ነው ብሏል።
ወይኔ እኛ ኢትዮጵያውያን ተበታትነናላ፣ ተበታትነናል።
ኧረ ይሄ ፓስተር ኮሜዲያኖች የማይናገሩትን ነገር እየተናገረ እኮ ስለ ቤት ኪራይ ጨፈጨፈን ጎበዝ።
አሁን አንዳንድ ሰው እውነቴን እኮ አንዳንድ ይገርመኛል፣ ለማንበብ ራሱ እንትን ይላል። ኢየሱስ ደቀ መዛሙርቱ ጋር አብሮ ገባና ተነሽ አላት። ተነሳች፣ የምትበላው ስጧት አለ። በቃ ተፈወሰች። ከዛ እንደዚህ አላቸው፣ ይህንን ለማንም እንዳትናገሯል።
ድገመው፣ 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 ድገመው።
እኔ ምን አይነት ድንቅ ጌታ ነው አልኩኝ። ኢየሱስ እኔ ብሆን አልኩኝ፣ እኔ ብሆን ገና ትንፋሿ እስኪመለስ ነይ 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 ይዣት ህዝቡ ፊት
እንዴ
ቀደም ስትስቁ የነበራችሁ ነበር።
ሳያስበው በድንገት የተናገረው ነገር እጅግ በጣም የሚያስገርም ነው። ዛሩ እንደመጣበት ሰው ተንዘፈዘፈ እኮ።
እንዴት ከተነበይንም ስለ ኢየሱስ አሜን ነው ስለሚድን በቃ ትበላለህ፣ ክትፎ ትበላለህ። ምንድን ነው?
ወጣችልኝ ወይ
እስክስ እያላችሁ እስክስ ማለታችሁን እንዳትረሱ። እስክስ እስክስ። አቤት አቤት አቤት! እኔ እኮ ይገርመኛል። እግዚአብሔር በጣም ነው የሚገርመው። በጣም የሚያስገርመኝ እኔ እጃቸውን ወደኋላ ይዘው የሚደንሱት ዳንስ ነው። ይሄ ደግሞ የተለየ ነው። አሁን ምንድን ነው ይሄ? እኔ አብሮ የሚጨፍረው ሰው ብዛቱ በስመ አብ። ዘለለች ዘለለች። ይህንን ያህል አብረን ከተጫወትን ከደነስን አይቀር ደግሞ እንቀጥልና ወደ ዋናው ፕሮግራማችን እንመለስ። እንቀጥል እስኪ።
ክትፎም በላ እንትንም በላ ምንም እንትን። ድሮ እንደውም ጌቶች ጮማና እንትን ይበሉ ነበር አሉ። ጮማና ጠጅ እንትን የሚበሉት እነሱ ናቸው። ቂቤ ጮማ ምናምን የሚበሉ ጌቶች ናቸው። ባሪያ የሚባለው ደግሞ ፈረስ የሚጎተው ደግሞ ቂጣ ነው የሚበላው፣ የገብስ ቂጣ ምናምን ነው የሚሰጠው አሉ።
በስመ አብ።
ጤነኛው ታዲያ ማን ነው? ያው ይልቅ አትድከም፣ ዝም ብለህ ጮማ ምናምን አትብላ። ዝም ብለህ ቂጣ እንትን በሰላም እንትን ነው። እውነት ከጤናማ አኳያ፣ ከጤናማ አኳያ።
እጅግ ያስገርማል። በጣም የሚያስገርም ነገር እየሰማችሁ እንደሆን ተስፋ አረጋለሁ። እንግዲህ ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ ቻናሉን subscribe ያላረጋችሁም subscribe ማድረጋችሁን እንዳትረሱ። እንቀጥል።
ቆይ እውነቴን ነው፣ እውነቴን እኮ ነው። እውነት እውነት።
እኮ ዝናቡ አላባራ አለ።
አንተ ደግሞ እንደው ምን እዚሁ ታድራለህ?
እዚሁ ታድራለህ። በዚህ በጨለማ ማን ያንሰድሃል?
ወይ ማደር! እኔ እንኳን ማደር ማምሸት አላስለመድኩም ለቤት።
ታዲያ በዚህ በጨለማ እና በዚህ በዝናብ የት ልትሄድ ኖሯል?
ሰው እንደው ከውጭ ወደ ቤት ይገባል፣ አንተ ወደ ውጭ ልትወጣ በዚህ በምሽት?
አይደለም ደውዬ እንኳን እንዳልነግር ስልክ የለ፣ ጎረቤት ስልክ የለ፣ ከጎረቤት ጎረቤት ቀጥሎ ስልክ የለ። ኧረ ምን ይሻላል?
እንግዲህ ውድና የተከበራችሁ የጎልደን ቲዩብ ቤተሰቦች ለዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ለሌሎች ሰዎች share አድርጉት። እንዲሁም ቻናሉን subscribe ሳታደርጉ ቪዲዮን እያያችሁ የምትወጡ ሰዎች ቻናሉን subscribe በማድረግ የጎልደን ቲዩብ የመዝናኛ ቻናል ቤተሰብ መሆን ትችላላችሁ። Notification button ኗን on አድርጓት፣ የምለቀው ቪዲዮ ቶሎ እንዲደርሳችሁ። ይመቻችሁ።